ንጹሕ ውሃና አዲስ አበባ። ቀበና፣ አቃቂ፣ ባንተ ይቀጡ፣ ቁርጥሜ፣ ቀመሌ የመሳሰሉት እንኳን ለሰው ለእንስሳትም ኩልል ያለ ውሃ የሚያቀርቡ ወንዞች ነበሩ። የአዲስ አበባ ሕዝብ ውሃ ከምንጭ በጥልቂት፣ ከጉድጓድ በሰንከሌ፣ ከኩሬና ወንዛ ወንዝ በገንቦ በእንስራ፣ ከቻለም በማድጋ ነበር እየቀዳ የሚያገዘው። በከተማዋ በተለያዩ ስፍራዎች ባሉ መኖሪያ ቤቶች ደጃፍ ሰንኬሎ የተንጠለጠለበት የውሃ ጉድጓድ ይታይ ነበር። ከደጃፉ ጥቂት ሜትር ቆፍሮ ውሃ የሚያጣ ከተሜም አልነበረም። የዛሬን አያድርገውና። እነዚህ የውሃ ጉድጓዶችን አስመልክቶ ቆየት ባለ ጊዜ ዳንዲዮ ሰርቤሎ የተባለ ጸሐፊ የልጅነት ጊዜ ትውስታውን እንደሚከተለው አስፍሮት ይገኛል። የልጅነት ነገር አይረሳም። ቤታችን በፓርላማውና በባለወልድ ቤተ ክርስቲያን መካከል ካለው ግቢ ውስጥ ፋሽስት ጣሊያን ሰርቷቸው ከነበሩ ሦስት ተገጣጣሚ የእንጨት ቤቶች ባንዲራችን ሲመለስ ለአርበኞች ከተሰጡት አንደኛው ነበር። በዚያ ግቢ ወላጆች ችግኙን ገዝተው በመትከል ከጉድጓድ ውሃ እያጠጣን ተንከባክበን ያሳደግናቸው በዕድሜ ኩዮቼ የሆኑ የአገር በቀል ጥዶች ብቻ ናቸው ዛሬ ለምልክት የቀሩት። ጉድጓዱን ማን እንደቆፈረልን አላስታውስም። ምናምን ሲገባበት የሚያወጡልን፣ አንዳንዴም የውሃውን መጠን ሲቀንስ ወደ ታች ዝቅ አድርገው የሚቆፍሩልን ባለሙያዎች ግን ነበሩ። ጉድጓዱ በውስጡ ዙሪያውን በጥቁር ድንጋይ ከመሃሉ እንጨት እየተማገረ ተክቧል። በአራት ማዕዘን ጥጋት የጥዱ ማዕዘን ቋሚ ምሰሶ ተተክሏል። ከመሬት በላይ ዙሪያውን የጣውላ ሳጥን ተበጅቶለታል። ኋላ ጊዜ ብልጠቱም እየመጣ በእንጨት ቆርቆሮ ተለብዶ በማጠፊያ የሚከፈት የሚዘጋ ክዳን ተገጠመለት። ብልጠት ያልኩት ወፍ ከሰማይ እንቅለብ የሚሉ የዱር ዲገላ ድመቶች እየዘለሉ እየገቡ ስላስቸገሩን ነበር። ክዳን ባልነበረው ጊዜ ወፍ ቱር ብላ ከደፉ ስታርፍ ያደባ አዳኝ ድመት ዘሎ አፈፍ ያደርግና ከነሰለባው ከጉድጓድ ውስጥ ይገባል። ድመቱም ይሁን አይጡ ጉድጓድ ውስጥ ከገባ ባለሙያዎች ተጠርተው ውሃ በቅብብሎሽ እየቀዱ ሙልጭ አድርገው ያጸዱታል። ከዚያ በኋላ የሚሆነው እንዲህ ያስታውሱታል። በኋላ በቄስ ተባርኮ ነበር የምንጠቀምበት። ደግሞ እንዲህ በቀላሉ ስብሐት ለአብ ተብሎ በመስቀል አማትቦ ጥቂት መነባንብ አሰምቶ የሚፈታ አይደለም። ሰሞነኛ ቄስ በጸናጽልና መቋሚያ ጽናና ከበሮ ይዞ አይምጣ እንጂ ከዚያ በመለስ ደንበኛ ጸሎት ተደርጎበት ነው ከርኩሰት የሚባረከው የሚቀደሰው። በመሃል ከተማ እንስራ ያዘሉ እምቡቃቅላ ልጃገረዶች፣ ደካማ አሮጊቶች የሚታዩባት አዲስ አበባ ነዋሪዋ ከዕለት ዕለት እየተበራከተ ሄደ። ከተማዋ ከተቆረቆረች ጥቂት ዕድሜ አስቆጥራለች። በዚህ ዕድሜ የነዋሪዋ ቁጥር ማደጉ የውሃ እጥረት እያስከተለ ሄደ። ገንቦን እየተሸከመ በየወንዙና በየምንጩ የሚንከራተተው በዛ። በተለይ በሳምንት 3 ጊዜ ግብር የሚያበላው ቤተ መንግሥት ለጠላና ጠጅ መጥመቂያ ቀርቶ ለቡኮ ማቡኪያ በመቸገሩ ምንጮች እየተከለሉ ለቤተ መንግሥት ብቻ እንዲውሉ ተደረገ። ይህም ቢሆን የምንጮቹን ሁኔታ እያደር እያነሰ በመሄዱ ለችግሩ ማቃለያ የሚሆን ዘዴ መፈለግ ተጀመረ። እንደ ኢንሳይክሎፒዲያ ብሪታኒካ አገላለጽ ዘመናዊ ኢትዮጵያን የፈጠረ ሰው የሚባሉት ስመጥሩ የሀገራችን ገናና ንጉሥ ዳግማዊ ምኒልክ ሀገሪቱን ከዘመናዊ ስልጣኔ ጋር ለማስተዋወቅ ብርቱ ጥረት የሚያደርጉበት ጊዜ ነበርና ለዚህም ችግር መላ ሊመቱ ተነሱ። ከዚያ በፊት ግን የባሕር ዛፍ የተተከለበትን መሬት ግብሩን ምሬያለሁ ብለው ምኒልክ ስላወጁ ሕዝቡ በሽሚያ ይተክል ጀመር። እንዲያውም ችግኙ ተወዶ 40 ችግኝ በአንድ ጥሬ ብር መሸጥ ተጀመረ። በከተማዋ የተተከሉት ዛፎች ደን ሲሆኑ ውሃ እየደረቀ ሄደ። ጉድጓዶችም ምንጮችም ደረቁ። ከራስ መኮንን ምንጭ የምትባለዋ ብቻ ቀረች። በአዲስ አበባ ላይ ከባድ የውሃ ችግር ደረሰ። ይህን ችግር ያመጣው ባህር ዛፍ መሆኑ ስለታወቀ ባህር ዛፎች እንዲነቀሉ ታዘዘ። ማንም ሰው ካለው ባህር ዛፍ ሩቡን እያስቀረ ሌላውን እንዲነቅል ተባለ። ተነቀለ። ምኒልክም ትከል ብለነው ተከለ፣ አሁን ደግሞ ንቀል አልነው። ዛፍ ቀርቶ ልምጭ ከሚቸግርበት ሁኔታ ልንደርስ ነውና ምከሩበት አሉ። በምክሩ መሠረት ሌሎች የዛፍ ዘሮች ከውጭ እየመጡ ተተከሉ። የመጀመሪያው ባህር ዛፍ ውሃዎችን ካደረቀ በኋላ እንዲጠፋ ሲደረግ ለሁለተኛ ጊዜ ከመጣው 9 አይነት የባህር ዛፍ ዘር ውስጥ ተመርጦ የተሻለው እንዲራባ ተደረገ። የውሃ ችግር ከፋ። የሕዝቡም ጭንቀት ንጉሡ ጆሮ ደረሰ። ጳውሎስ ኞኞ እንደጻፈው አጼ ምኒልክ አማካሪዎቻቸውን ሰበሰቡ። በእናንተ አገር የውሃ ነገር እንዴት ይሆን አሏቸው። በፈረንጅ አገር ውሃ እንዳይባክን ምንጮች እየተከለሉ ውሃው በቧንቧ እየተጠለፈ እንዴት አድርጎ ከቤት ድረስ እንደሚመጣ አስረዷቸው። መኳንንቱና መሳፍንቱ በነገሩ ቢደነቁም ውሃ ወደ ዳገት ሊወጣ ይችላል የሚለውን የተፈጥሮ ሕግ የሚቃረን የሚመስል ሐሳብን መቃወማቸው አልቀረም። ምኒልክ ግን መክረውና ዘክረው ተቃውሞውን ወደ ጎን በመተው ያለ ቧንቧ የተባለውን ሥራ እንዲሠራ ዋና አማካሪዎቻቸውን መሐንዲሳቸውን ሙሴ ኤልግን አዘዙት። ኤልግ ፕላኑን አወጣ፣ አሰራሩንም ለአጼ ምኒልክ አሳየ። እዚህ ላይ ኬለር እንዲህ ይላል። ኤልግም በአካባቢው ካለ ተራራ ስር ከሚመነጨው ምንጭ ውሃ በቧንቧ ለማምጣት ሐሳብ አቀረበ። በምኒልክ ችሎት ያሉት ሰዎች ሐሳቡን ተቃወሙ። የተቃወሙትም ውሃን ከተራራ ወደ ታች ማምጣት ይቻላል እንጂ ከታች ወደ ተራራ ማውጣት አይቻልም ብለው ነው። ምኒልክ ለቧንቧ መግዣ 7000 ማርቴሬዛ ብር ሰጥተዋል። ይህ 7000 ብር የጨረሰው ቧንቧ የመዘርጋት ሥራ በ1886 ዓ.ም በጥር ወር አለቀ። አዲስ አበባ ከተማ በተመሠረተች ሰባተኛ ዓመት ላይ ቤተ መንግሥት ደርሶ አገልግሎት መስጠት ጀመረ። ከዚያ በፊት ግን ከኪዳነ ምሕረት ቤተ ክርስቲያን አካባቢ ካለ ምንጭ የተጠለፈው ውሃ ከቤተ መንግሥቱ ካለው የመጨረሻ ቧንቧ አልደርስ አለ። ቧንቧው ሲከፈትም ጠብ የምትል ውሃ ታጣች። ውሃው የቀረበት ምክንያት ይፈለግ ጀመር። ኬለር በመጽሐፉ ይህን ሁኔታ እንደሚከተለው ዘግቦታል። ኤልግ እንደገና ሥራውን ይፈትሽ ጀመር። በፍተሻ እንደተገኘው ውሃው ሊመጣ ያልቻለው ቧንቧው በጥጥ ፍሬ በመደፈኑ ሆኖ ተገኘ። ጥጥ ፍሬው ተጠርጎ ከወጣ በኋላ ውሃው ከቤተ መንግሥቱ ደረሰ፣ ሥራውም ተደነቀ ይላል። የውሃውን ቤተ መንግሥት መድረስ አስመልክቶ በዘመኑ የነበሩት ጸሐፊ ትእዛዝ ገብረ ሥላሴ በዚህ ሁኔታ ይገልጹታል። አደባባዩ ላይ ውሃ በመዘውር ገብቶ ይፈስ ነበር። የውሃው አመጣጥ እንዲህ ነው። ከእንጦጦ ደጋ መሐንዲሱ በኖራ እያስገነባ ውሃውን በቦይ አመጣው። አዲስ አበባም ከሜዳው ላይ በደረሰ ጊዜ ጉድጓድ በሰፊው ተቆፍሮ ውስጡ በኖራ ባሸዋ በከሰል እንዳይደፈርስ ሆኖ አምሮ ተበጀ።
ከዚያ ላይ ከፈረንጅ አገር በ7,000 ብር ተገዝቶ የመጣ የውሃ መዘውር ተተከለበት። መሐንዲሱ መሬትን በትክክል እያስቆፈረ፣ ኖራውን እያስነጠፈ፣ መዘውሩን እያቀጣጠለ ከቅጥሩ ውስጥ አደረሰው። ከቅጥሩም በደረሰ ጊዜ በማለፊያ ወጥ ቤት መካከል እየፈሰሰ መጣ። ደግሞ አዳራሹን ወደ ግራ እያደረገ አደባባዩ ገባ። አደባባዩን በደረሰ ጊዜ እንደዚሁ ተቆፍሮ በኖራ በሲሚንቶ ተበጅቶ ሥራውም እንደ ሳህን እንደ መሶበ ወርቅ ያለ ነው። በአራቱ ማዕዘን እንደ ምንጭ ይፈሳል። ከታች የባሕር መቆሚያ አለው። ይኸውም ውሃ በልፍኝ ደጃፍ ይፈሳል፣ አትክልቱንም ያጠጣል። ከልፍኙም ደጃፍ ላይ በኖራና በሲሚንቶ ተሰርቷል። መቅጃው የሸማ ማጠቢያው ለየብቻ ነው። የአፄ ምኒልክና የእቴጌ ጣይቱም ድርቦች፣ የባለሟሎቹም የእልፍኝ አስከልካዮቹም ልብስ ማጠቢያ በልዩ ልዩ ተሰርቷል። ይህ ውሃ ከገባ ሸማ ለማጠብ ወደ ወንዝ የወረደ ሰው የለም። ይህንኑም ውሃ ሁለቱ ይጠጡታል። የሚጠጡትም እነዚህ ናቸው። ከአዳራሹ ሳይገባ ቀርቶ ፀሐይ የመታው አንድም አዳራሽ ገብቶ ጠጅና አረቄ የተኮሰው ከዚያ ወንዝ ሁሉም ይጠጣሉ። ያንንም ውሃ የሚያየው ሰው ሁሉ ከሥጋው ከጠጁ ይልቅ ውሃውን ያደንቃሉ። ከደረቅ መሬት ላይ ስለመገኘቱ ንጉሠ ነገሥቱም ከአዳራሽ ወደ እልፍኝ ሲመለሱ ውሃውን በመዘውር ተመልሶ ወደ ታዘዘበት ይፈሳል ሲሉ ጽፈዋል። በዚያን ዘመን በቤተ መንግሥት ግብር ሊቋደሱ የተሰበሰቡ እድምተኞች በአዳራሹን በእልፍኙ መሃል የሚፈሰውን ውሃ በአድናቆት በመመልከት ከንጉሡ ግብር ምግብና መጠጥ ይልቅ በውሃው ሲገረሙ ይውሉና ያመሹ ነበር። በዚያን ጊዜ የሚጠጣው ውሃ የሚቀዳው ከወንዝ፣ ከምንጭ ወይም ከጉድጓድ ነበርና ዳገት ወጥቶ ካልታሰበ ቦታ እንዲገኝ መደረጉ የተፈጥሮ በረከትነቱን አጎላው። በ1886 ዓ.ም. ቤተ መንግሥት የገባው ውሃ ሽቅብ ወጥቶ ቤተ መንግሥት ሰገነት ላይ መድረሱን ሕዝቡ ባስተዋለ ጊዜ በእጅጉ አደነቀ። እናም እንዲህ አለ። አዲስ አበባ ላይ አየን ታሪክ፣ ውሃ ሲሰግድለት ለአፄ ምኒልክ። እንግዲህ ዳኘው ምን ጥበብ ታመጣ፣ ውሃ በመዘውር ወደ አየር ሲወጣ። ንጉሥ አባ ዳኘው እንዴት ያለ አመጣ፣ ያደፈው ሲታጠብ የጠማው ሲጠጣ። እዩት በእኛ ጊዜ እንዲህ ያለ መጥቷል፣ ደሞ ጥቂት ቢቆይ ከፈረንጅ ይበልጣል። በኃይለ መለኮት በሳህለ ሥላሴ ያልነበረውን አዲስ አበባ ላይ ጉዳይ አይናችን። ውሃ በመዘውር ወደ ላይ ሲወጣ የቆሸሸው ታጥቦ የጠማው ሲጠጣ ከምኒልክ ወዲያ ምንድን ንጉሥ ይምጣ እያለ። በቤተ መንግሥት የገባው የቧንቧ ውሃ ብርቅና ድንቅ ሆኖ ሁሉን አስደስቶ አልቀረም። ዘዴው ታወቀ፣ ተጠና። ከቤተ መንግሥት ብቻ ሳይወሰን በአዲስ አበባ ከተማ ውስጥ እንዲዳረስ ምኒልክ የውሃ ቧንቧ አስገዙ። የተገዛውም የውሃ ቧንቧ ከጅቡቲ ድሬዳዋ ድረስ በባቡር መጣ። በዘመኑ የባቡር መንገድ አዲስ አበባ ስላልደረሰ ከድሬዳዋ አዲስ አበባ ድረስ በሰው ሸክም እንዲመጣ ለልጅ ግዛው፣ ለደጃዝማች ውቤና ለፊት አውራሪ ሀብተ ማርያም በኅዳርና በታኅሳስ 1900 የሚከተለውን ደብዳቤዎች ንጉሡ ጻፉ። ይድረስ ለልጅ ግዛው። ከድሬዳዋ በልፍ የተነሳ የውሃ ቧንቧ ብረት መጥቷል። እታኅሳስ አቦ ድረስ አንተ ከተማ አጠገብ እመንገድ ዳር ጠቅሎ ይሰብሰብ ብያለሁ። ከወዲህም ይህንኑ የቧንቧ ብረት ለማንሳት ደጃች ውቤንም ሌላም ሰው አዝዣለሁ። ለታኅሳስ ሚካኤል አንተ ዘንድ ይገባል። እስከዚያ ድረስ የቧንቧው ብረት ከታች እንደመጣልህ እየተቀበልክ ከመንገድ ዳር ከደህና ስፍራ አቆይተህ የሚያነሳው ሰው ለታኅሳስ ሚካኤል አንተ ዘንድ ሲገባ በየሹሙ በየሹሙ እገሌ ይህን ያህል፣ እገሌ ይህን ያህል፣ ይህን ያነሳ ይህን ያንሳ እያልክ በደብዳቤ እያደረግህ እንድትሰጥ ይሁን። አንተም የአገርህን ሰው ወታደርም ቢሆን አንድ ሳይቀር በጢስ አዘህ የቻልከውን ያህል በብዙ አስነስተህ አንተው ራስህ አስይዘህ መጥተህ ሎሜ ውስጥ ጠዴ ማርያም ድረስ እንድታመጣ ይሁን። ከዛ ወዲያ እኔ ሄጄ አስመጣለሁ። ሌላው ደብዳቤ ደግሞ ለፊት አውራሪ ሀብተ ማርያም ነው። ይድረስ ለፊት አውራሪ ሀብተ ማርያም። ከሐረርጌ የመጣ የውሃ ማውጫ ቧንቧ ብረት ጉግ አግዘው ወልደ ገብርኤል አገር ገብቷል። ይህንኑ ለማንሳት ከአዋሽ ማዶ ያለውን ሰው ሁሉ አዝዣለሁና አንተም ከአዋሽ ማዶ ያለውን አገርህን፣ ከአዋሽ ወደ ማዶ ያለውን አገርህን አንድ ሳይቀር በጢስ አዘህ በቅሎ ጌኛም አህያም ያለው ከብቱን እየያዘ አንተ ዘንድ ጠንካራ ሹም ጨምረህ ሰውን ጠቅሎ ይዞ ሄዶ ለታኅሳስ ማርያም ጉግ አግዘው ወልደ ገብርኤል አገር ገብቶ በከብትም በሰውም ሸክም አስነስቶ ሎሜ ጠዴ ማርያም ድረስ እንዲያመጣልኝ ይሁን። ያንተ ሰው የሚያነሳውም የቧንቧ ብረት ቁጥሩ ከወፍራም አይነት ሺህ ብረት ከቀጭኑ አይነት ሺህ ብረት ነውና ይህንን አንድ ጊዜ ጨርሶ እንዲያመጣ አድርግልኝ። የዚህ የቧንቧ ብረት ነገር የምቸኩልበት ብርቱ ጉዳይ ነውና ይህንን ያዘዝኩን 2000 ብረት ቶሎ ሳታነሳ ቀርተህ ወደ ኋላ የቀረብኝ እንደሁ አይሆንም። በዚህ ሁኔታ ለጉዳዩ ትኩረት በመስጠት ከድሬዳዋ አዲስ አበባ የቧንቧ ብረት በሰው ትከሻ አዲስ አበባ ደረሰ። በአዲስ አበባ ለመጀመሪያ ጊዜ ለዘመናዊ የውሃ አገልግሎት የዋለው የቀበና ወንዝ ነበር። ከእንጦጦ ጋራ ላይ የሚነሳው ይሄው ወንዝ አለፍ አለፍ ብሎ በድንጋይና ባፈር ይከተርና በወንዙ በስተቀኝ በኩል በቦይ እየወረደ ዛሬ 6 ኪሎ እየተባለ ከሚጠራው አካባቢ ከሚገኘው የአዲስ አበባ ዩኒቨርሲቲ ፊት ለፊት ካለው መናፈሻ ቦታ ይደርሳል። ከዚያም በሦስት የማስቀጫና ማጣሪያ ግድቦች ውስጥ እያለፈ በአምስት መስመሮች በተዘረጉ ባለ 2 ኢንች የብረት ቧንቧዎች አማካኝነት ወደ ከተማ ዘልቆ ይከፋፈል እንደነበር የታሪክ መዛግብት ያስረዳሉ። እነዚህ የመጀመሪያዎቹ አምስት የውሃ ማደያ ጣቢያዎች የኢትዮጵያ ሊቀ ጳጳስ መኖሪያና አካባቢው፣ ታላቁ ቤተ መንግሥት ምድረ ግቢና አካባቢው ሁለት መስመሮች፣ የዛሬው የሕዝብ ተወካዮች ምክር ቤት ዙሪያና ለኡራኤል ቤተ ክርስቲያን አጥቢያ የሚያገለግሉ ነበሩ። እዚያው እንጦጦ ወደ ራጉኤል ቤተ ክርስቲያን በሚወስደው መንገድ ከተራራው ጥግ ያለ ምንጭ በሲሚንቶ ተገንብቶና ማጣሪያ ተሰርቶለት በቧንቧ እየወረደ ለልዑል አልጋ ወራሽ ግቢ መግለጫ ይጻፍባቸው እንደነበር ተዘግቧል። ያን ጊዜ ወደሚያስታውሰው ጽሑፍ እንመለስ። በየደጃፉ ካለ የውሃ ጉድጓድ ሰፈር ጎረቤት እየመጣ እንዴት አደራችሁ ብሎ እያሰማ የቻለውን ያህል ቢያግዝ ከልካይ አልነበረውም። ለመጠጥ የሚሆንን ከቅድስት ሥላሴ ካቴድራል ግቢ ከአባ ወልደ ኪዳን ደጅ መንፈሳዊ ኮሌጅ ከሚባለው በፊት በጠርሙስና በኮዳ ነበር የሚቀዳው። የቧንቧን ውሃ ለመጠጣት ብቻ ነበር የምንጠቀምበት። ኋላ ላይ ከፓርላማው ፊት ለፊት አንድ የቦኖ ውሃ ማደያ በአማረ ሁኔታ ተገነባ። ዙሪያውን ጡት ጡት የመሳሰሉ ቧንቧዎች፣ አሸንዳዎች ተገጥመው ከወደ ግርጌ የእንስራ ማስጌጫ እንዲሆን ፉካ ቢጤ ተሰርቶ ድፍን የአካባቢው ሕዝብ በወረፋ ይቀዳ ጀመር። አኒቦ የተባለ አንድ እግራ ነበር አስቀጂው። ከጠዋት አንስቶ ባንዲራ እስኪወርድ ያስቀዳና መሸትሸት ሲል የእንግሊዝ ካቦርቱን ድርብ አድርጎ የሰናፊል ባርኔጣውን አጥልቆ ወለተ ማርያም ጠጅ ቤት ይሰየም ነበር። ጠጅ ግዛ ተብዬ ስላክ ለእኔ በማንቆርቆሪያ ሲሰፈርልኝ አንዱን ብርሌ አኔቦ ጠጣው ብለህ ንገራቸው ለአባትህ ይለኝ ነበር። የሰፈር ሰውም ስለሆነ የሚጨክንበት አልነበረም። ታዲያ ሞቅ ሲለው በጫማ ውስጥ ምርኩዙን ክራንቹን እቀጭ ቋ እያደረገ ዘራፍ አኔቦ መጣ፣ የማር ጠጅ እንጂ ውሃም አይጠጣ፣ ምን ቢቸግረው ነፍሱ ቢወጣ እያለ ሲጮህ ድምፁ እስከ ሥላሴ ቤተ ክርስቲያን ድረስ ያስተጋባ ነበር። ውሃ አስቀጂው ራሱ ውሃ አልጠጣም እያለ ነበር የሚያቅራራው። በ1912 ዓ.ም. ክረምት ዝናብ አነስተኛ ሆኖ በቀጣዩ የበጋ ወራት ድርቅ አስከትሎ ነበርና ከተማዋ ያጋጠማት የውሃ ችግር ዳግም እንዳይከሰት ሲባል እንጦጦ ተራራ ጥግ መንበረ ክብር አካባቢ ከሚገኝ ምንጮች የሚፈልቀው ውሃ አንድ ቦታ ከተጠራቀመ በኋላ በቧንቧ ተስቦ ታላቁ ቤተ መንግሥት ደረሰ። ከዚያም 6 ኪሎ 5 ኪሎ ለሚገኘው የአቡኑ መኖሪያ፣ ለየካቲት 12 ሆስፒታል፣ ያኔ ቤተ ሳይዳ ይባል ለነበረው ለዳግማዊ ምኒልክ ሆስፒታልና ለፍል ውሃ ሆስፒታል፣ ያኔ በንግሥተ ነገሥት ዘውዲቱ ስም ተሰይሞ የነበረው አሁን ተመልሷል፣ ይሰራጭ ጀመር። ሥራውን በኃላፊነት ያካሄደው የሥራ ሚኒስቴር ሲሆን የቧንቧ መስመሮቹ የተዘረጉት በኢትዮጵያውያን የብረታ ብረት ሥራ ባለሙያዎች ነበር። አዲሱ ሥራ የተጠናቀቀው በ1918 ዓ.ም. ሲሆን በዚያን ጊዜ የኢትዮጵያና የፈረንሳይ ምድር ባቡር ኩባንያም ከመንግሥት ጋር በገባው ውል መሠረት ከወጨጫ ተራራ ውሃ በቧንቧ እያስመጣ ለባቡር ጣቢያና አካባቢው፣ ለልደታና ሰንጋተራ እንዲሁም ለቂርቆስ አካባቢ አገልግሎት ይሰጥ ነበር። ንፋስ ስልክ ላይም የመጀመሪያው ሬዲዮ ጣቢያ ሲሠራ የቧንቧ ውሃ እንዲያገኝ ተደርጓል። በተመሳሳይ ሁኔታም በአዲስ አበባ ከተማ የሚኖሩ የልዩ ልዩ አገር ቆንስላዎችም በየመኖሪያቸው አቅራቢያ የሚገኙ ምንጮችን እያጠሩ በተወሰኑ ቦታዎች ላይ ቧንቧ አስገብተው ለራሳቸውና ለአካባቢው ነዋሪ ውሃ ያከፋፍሉ ነበር። በተለይ የላይኛው ቀበና በርካታ ለጋሲዮኖች፣ ኤምባሲዎች አቅራቢያ የሚገኝ ወንዝ ነው። ዳግማዊ አጼ ምኒልክ ለኤምባሲዎቹ ይህን አካባቢ ለመኖሪያነት ሲሰጡ ምክንያት እንደነበራቸው ይነገራል። እንዲያውም የንጉሡ አርቆ አሳቢነት መገለጫ ሆኖም ይጠቀሳል። ፈረንሳይ፣ ጣሊያን፣ ጀርመን፣ ሩሲያና እንግሊዝ ኤምባሲዎች በላይኛው ቀበና ወንዝና ገባሮች ራስጌ የሚገኙ ናቸው። ምኒልክ እነዚህን ቦታዎች በሰጧቸው ጊዜ ሌጋሲዮኖችን ሲገነቡ በዚያውም ለሕዝቡ አገልግሎት የሚሰጡ መንገዶችንና ድልድዮችን፣ የውሃ ጉድጓዶችን እንዲገነቡ ያሳስቧቸው ነበር። በዚህም መሠረት ለጋሲዮኖች አካባቢ ያሉ ወንዞችና ድልድዮች በሙሉ ጥንታዊና ቀደምት ናቸው። ብዙ ዕድሜ ያላቸው ውሃ መቅጃዎችም በዙሪያቸው ይታዩባቸዋል። እስከዚህ ጊዜ ድረስ እንግዲህ ኅብረተሰቡ ውሃን በነጻ ያገኝ ነበር። ከውሃ ገንዘብ መቀበል ነውርም ነበር። ሰው ውሃ ሻጭ ተብሎ መሰደብን እንደ ውርደት ያየው ነበር። በ19ኛው መቶ አስራዎቹ መጨረሻ ገደማ ራስ ደስታ ዳምጠው በድልበር አካባቢ ከሚመነጨው ውሃ እስከ ቅዱስ ጊዮርጊስ ቤተ ክርስቲያን ድረስ ቧንቧ ተዘርግቶ አገልግሎት እንዲሰጥ ከማድረጋቸው በተጨማሪ ከጉለሌ እስከ ቅዱስ ጊዮርጊስ ቤተ ክርስቲያን ድረስ ባለ መንገድ ግራና ቀኝ የሚገኘውን ውሃ የአገልግሎት ክፍያ እየጠየቁ የቧንቧ ውሃ ተጠቃሚ እንዲሆን አድርገዋል። በወቅቱ የውሃ ቧንቧ የመዘርጋቱን ሥራ በኃላፊነት ይከታተል የነበረው የሥራ ሚኒስቴር ምንጮቹን መጥረግ፣ ግንባታዎቹን ማደስና የውሃን ንጽሕና ጠብቆ ለኅብረተሰቡ የማከፋፈልን ተግባር እስከ 1927 ዓ.ም. ድረስ ሲያከናውነው ቆየ። ለጠጅም ተዘፈነለት፣ ለጠላም ተጨፈረለት። አዝማሪ ማሲንቆ ይዞ ግጥም እየደረደረ እነዚህን አወደሰ። ውሃንስ እንጉዳይ አሰፋ ይህ ቢቆጫቸው ማዜምስ ለውሃ ሲሉ ይህንንም ስንኝ ቋጠሩ። ምነው አዝማሪዎች ሀገር ሀገር አሉ፣ ምነው አዝማሪዎች ፍቅር ፍቅር አሉ። ሀገር ያለ ውሃ እንዳይኖር ያውቃሉ። በጡመ ልሳን እያንቆላበሱ በየአደባባዩ ስሙን ቢያነሳሱ፣ ግብሩን አሞግሰው ቢቀኝ ቢዘፍኑ፣ ቤዛነቱን ጠቅሰው ዝናውን ቢያገኑ፣ እንንከባከበው አንበክለው ቢሉ፣ ለሙያቸው መድህን መሠረት ቢጥሉ፣ በጥበብ ለታሪክ ሐውልት ቢተክሉ፣ የውሃን ውለታ ምን አለ ቢከፍሉ። ጣሊያን ኢትዮጵያን በወረረበት በተከታዮቹ 5 ዓመታት የምንጭና የጉድጓድ ውሃ በተመሳሳይ ዘዴ እንዲሰራጭ የተደረገ ሲሆን በተለይ በእንጦጦ አካባቢ በውሃ ረገድ ከፍተኛ ግንባታዎች ተካሂደዋል። ቀደም ባሉ ዘመናት መናንያንና ባህታውያን ይኖሩበት ነበር። የእንጦጦ ደን ዛሬ ለማገዶና ለኮንስትራክሽን ሥራ ስለሚጨፈጨፍ አካባቢው አሁን ከሚታይበት መልኩ የተሻለ ነበር። አገልግሎቱ ቀዳሚ ተጠቃሚ ከሆነው ከዚያ አካባቢ ዛሬ የቧንቧ ውሃ እንደ ልብ አይገኝም። አረንጓዴ የኮሸሌ እሾህ ከለበሰው የሐመረኖ ኪዳነ ምሕረት ቤተ ክርስቲያን በስተጀርባ ጋራው ላይ የተገነቡ ምንጮች እድሳት ሳይደረግላቸው ቆሽሸው ነበር የኖሩት። ግንባታዎቹ በጣሊያን ሰራዊት መሐንዲስ እንደተሰሩ የሚገልጽ ጽሑፍ በኢጣሊያኛ ቋንቋ የሰፈረባቸው ሲሆን በሲሚንቶ የተቀረጸው መግለጫ ደብዛው ባይጠፋም በግልጽ እንዳይነበብ ተደርጎ ተፍቋል። ጠላት ሀገራችንን ለቆ እንደወጣ ይህን እርምጃ የወሰዱት የአዲስ አበባ ነዋሪዎች ጠላት እንደገባም ተቃውሟቸውን ለማሳየት ሲሉ በዚያ አካባቢ የነበሩ የውሃ ጉድጓዶችን እንደደፈኑ ይነገራል። የአዲስ አበባ የቧንቧ ውሃ ነገር ሰፊ ታሪክ አለው። ምኒልክ ያሰሩት የቧንቧ ውሃ እምብዛም ሳይስፋፋ የኢጣሊያ ፋሽስት ኢትዮጵያን እስከያዘበት ዘመን ድረስ ቆየ። በዚያን ዘመን የነበረው የቧንቧ ውሃ ለአንዳንድ ምርጥ መኳንንት ቤቶች የገባ እንጂ አብዛኛው የአዲስ አበባ ነዋሪ ሕዝብ ውሃ የሚቀዳው ከወንዝ፣ ከምንጭና ከጉድጓድ ነበር። በ1928 ከከተማው ነዋሪ ሕዝብ መካከል 163 ለሚሆኑ ደንበኞች ጠቅላላ ርዝማኔው 6700 ሜትር በሆነ ቧንቧ እየተሳበ የሚመጣ 850 ሜትር ኪዩብ ውሃ ይታደል ነበር። አገልግሎቱ ይበልጥ እየተስፋፋ መጥቶ በ1933 የደንበኞቹ ቁጥር ከ5000 በላይ ደርሶ ነበር። ለዚህም አገልግሎት እንጦጦ ላይ አንድ አነስተኛ ግድብም ተሰርቶ ነበር። የከተማችን እድገት መስፋፋት ይዟቸው የሚመጣቸው በርካታ ነገሮች መኖራቸው ይታወቃል። የከተሞች መስፋፋት የሚጠይቀው የፍላጎትና አቅርቦትን ጥያቄ መመለስ ደግሞ ዋናው ነገር ነው። መንግስታትና የከተማ አስተዳዳሪዎች ከፍተኛ ሥራ ይጠይቃቸዋል። የአዲስ አበባ የንጹሕ ውሃ አቅርቦት ታሪክ ጥንትም ቢሆን ከነዋሪው ጋር ያስማማ አይደለም። ደግነቱ የከርሰ ምድር የምንጭና የወንዝ ውሃ በቅርብ ርቀትና በንጽህና የሚገኝ በመሆኑ የቧንቧ ውሃ ለሚያቀርበው ክፍል ጫናው ያነሰ ነው። ከቧንቧ ውሃ ይልቅ የምንጭና የጉድጓድ ውሃ የሚመርጡ፣ ብረት የነካውን ውሃ አልጠጣም የሚሉ በርካቶች እንደነበሩ የታሪክ ሰነዶች ይገልጻሉ።